ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ጥር 7 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ስልጣን አስጠባቂው ጦርና የፋኖ ደፈጣ ጥቃት፣ የመብት ጥሰቱና ዓለም አቀፉ ሪፖርት፣ የኮሚሽኑ ድራማ፣ የሶማሊያ ጥቃት፣ የተቃውሞ ስጋት፣ ሻምበል በላይነህ፣ አቡነ ጴጥሮስና የቬጋሱ ጥሪ፣ ጥቃት የሰነዘረው ፖሊስ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር በደብረ ብርሃን ዙሪያ ባደረገው ድንገተኛ ጥቃት በአገዛዙ ስልጣን አስጠባቂ ጦርና ተላላኪ ባንዳዎች ላይ እርምጃ መውሰዱ ታውቋል። ሽንፈት የደረሰበት የአገዛዙ ስልጣን አስጠባቂ ኃይል በሰላማዊ ሰዎች ንብረት ላይ ጥቃት ማድረሱም ታውቋል። በአማራ ሕዝብ ላይ ጦርነት የከፈተውና የአገዛዙን ስልጣን ለማስጠበቅ ሰላማዊ ሰዎችን ጭምር የሚጨፈጭፈው ራሱን መከላከያ ብሎ የሚጠራው ኃይል ከደብረ ብርሃን ከተማ በመነሳት በደብረ ብርሃን ዙሪያ የፋኖን እንቅስቃሴ ለአንዴና ለመጨረሻ ጊዜ ደመስሳለሁ በሚል ያደረገው ሙከራ እንዳልተሳካና ዛሬ በአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር አንበሳው ብርጌድ ስር ባሉ 3 ሻለቆች በተወሰደ ድንገተኛ የደፈጣ ጥቃት በአገዛዙ ስልጣን አስጠባቂ ኃይልና ባንዳዎች ላይ ከፍተኛ ጉዳት የደረሰ ሲሆን ከመደምሰስ የተረፈው ኃይል በበቀል የሰላማዊ ሰዎች ንብረት ላይ ጉዳት ማድረሱም ተገልጿል። የአማራ ፋኖ ሸዋ እዝ በላከው በዚሁ መረጃ ፋኖን ለአንዴና ለመጨረሻ ጊዜ ደመሳለሁ ብሎ ከደብረ ብርሃን የተንቀሳቀሰው ኃይል ልዩ ስሙ መሀል አምባ ናስና ዘደንጉር ያደረገ ቢሆንም በአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር አንበሳው ብርጌድ ያልጠበቀው ውርጅብኝ ያስተናገደ ሲሆን በዚህ ድንገተኛ ጥቃት የአንበሳው ብርጌድ ነብሮ ሻለቃ ፊታውራሪ ገበየውና ኃይለማርያም ማሞ ሻለቆች መሳተፋቸውን በርካታ ኃይሉ የተደመሰሰበት የአገዛዙ ስልጣን አስጠባቂ ኃይል የተረፈው ኃይል በበቀል እርምጃ የሰላማዊ ሰዎችን ንብረት መዝረፉና ማውደሙ ተገልጿል። ይህ በእንዲህ እንዳለ በመራቤቴ ወረዳ ልዩ ስሙ ፌጥራ በሚባል ቦታ ላይ ከአገዛዙ ስልጣን አስጠባቂ ወታደሮች መካከል የተወሰኑት በህዝብ ላይ አንተኩስም በማለት የተኩስ ሩምታ በመክፈት በስፍራው የነበሩ የአገዛዙ ስልጣን አስጠባቂ ጦር አመራሮችን ጭምር በመግደል ከነሙሉ ትጥቃቸው የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር መቀላቀላቸውን ይኸው የህዝብ ግንኙነት ክፍሉ መረጃ ይገልጻል። ይህ በእንዲህ እንዳለ በደቡብ ጎንደር ሰሞኑ ከፍተኛ ሽንፈት ያስተናገደው የአብይ አህመድ ስልጣን አስጠባቂ ጦር ዛሬም ጉና ክምር ድንጋይና ጋሳይ አካባቢዎች ላይ ጥቃት ከፍታለሁ በሚል ያደረገው እንቅስቃሴ ባልተጠበቀ ጥቃት እየከሸፈ መሆኑ ታውቋል። አገዛዙ ላይ ጋይንት የነበሩ ስልጣን አስጠባቂ ወታደሮችን የፋኖ እንቅስቃሴ እየተዳከመ ነው፣ አሁን የምንሄደው የማጥራት እርምጃ ለመውሰድ ነው በሚል የተሳሳተ መረጃ አንጋግቶ ያመጣ ቢሆንም መንገድ ላይ በተለያዩ አቅጣጫዎች የሚከፈቱ የደፈጣ ጥቃቶችን ተከትሎ የተወሰነ ኃይሉን እያራገፈ ከኋላ ተጨማሪ አደጋ ይገጥመኛል በሚል እንቅስቃሴ ያደረገ በመሆኑ አምልጦ የሄደው ኃይል ክምር ድንጋይና ጋሳይ ላይ ከመድረሱ በፊት በሌሎች የፋኖ አደረጃጀቶች ተመሳሳይ እርምጃ እንዲወሰድበት ጥሪ ቀርበዋል። የአገዛዙ ስልጣን አስጠባቂ ኃይል በአካባቢው ወታደራዊ መሪ ብሎ በሾመው ኮሎኔል ጃዋር ዲካ አማካኝነት ሰሞኑን በተለያዩ 9 አቅጣጫዎች በደቡብ ጎንደር የከፈተው ጥቃት መክሸፉና የአማራ ፋኖ በጎንደር የተለያዩ ክፍለ ጦሮችና ከአማራ ፋኖ በጎጃም በኢንጂነር ማንችሎት የሚመራው ጦር ጭምር ግንባር ፈጥሮ ባደረጉት ወታደራዊ እንቅስቃሴ በ9 አቅጣጫ የመጣው ጠላት ያልጠበቀው ሽንፈት እንደገጠመው የአማራ ፋኖ በጎንደር ምክትል የህዝብ ግንኙነት ኃላፊ ፋኖ ረዳት ፕሮፌሰር ኢያሱ አባተ ሰሞኑን መግለጹ አይዘነጋም። በሌላ በኩል ዛሬም የአገዛዙ ስልጣን አስጠባቂ ኃይል በተለያዩ የጎጃም አካባቢዎች የቅኝት አሰሳ እናደርጋለን፣ ፋኖ ላይ ጥቃት እንሰነዝራለን ብሎ ያደረገው ሙከራ እየከሸፈ መምጣቱ ታውቋል። በሰሜንና ደቡብ ወሎ የሚገኙ ያገዛዙ ወታደራዊ አዛዦች ተገቢውን ውጤት አላመጣችሁም በሚል የፋኖ እንቅስቃሴ ከጊዜ ወደ ጊዜ የተጠናከረ መምጣቱን ምክንያት በማድረግ ማስፈራሪያና ዛቻ የሙስና ክስ እንደሚቀርብባቸው ከተነገራቸው በኋላ ዛሬ የተወሰነ ኃይል በደቡብ ወሎ አካባቢ ለማንቀሳቀስ የሞከሩ ቢሆንም ያሰቡትን ማሳካት እንዳልቻሉ ይልቁኑ ከጥቃት የተረፈው ኃይል ሸሽቶ ወደ ካምፑ መመለሱ ታውቋል። ሰሞኑን በደሴ ዙሪያ አልፎ አልፎ የሚሰነዘሩ ጥቃቶችን ተከትሎ የአገዛዙ ወታደራዊ አዛዦች ላይ በሙስና ትገመገማላችሁ፣ ትታሰራላችሁ የሚል ማስፈራሪያ እንደደረሳቸው ጠቅሰን መዘገባችን አይዘነጋም። የአብይ አህመድ አገዛዝ በአማራ ሕዝብ ላይ አስቸኳይ ጊዜ አዋጅ ካለው በፊትም ጦርነት የከፈተ ሲሆን ዛሬም አዋጁ ተራዝሞ ከተጠናቀቀም በኋላ ጦርነቱን መቀጠሉና በውስጥ በቀላጤ ለአገዛዙ ወታደራዊ አዛዦች አዋጁ መቀጠሉና በይፋ አዋጁን ለማራዘም የዲፕሎማሲ ጫና ፈርቶ መተውን መረጃዎቻችንን ጠቅሰን መዘገባችን አይዘነጋም።
በኢትዮጵያ ውስጥ ባለፈው ዓመት ከተመዘገቡ የሰብአዊ መብት ጥሰቶች መካከል 70% የሚሆኑት በመንግስት የጸጥታ ኃይሎች የተፈጸሙ ናቸው ሲል የመንግስታቱ ድርጅት አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ከፍተኛ ኮሚሽን ቢሮ በኢትዮጵያ የሰብአዊ መብት ሁኔታን አስመልክቶ በቅርቡ ይፋ ባደረገው ሪፖርት በኢትዮጵያ በተለይ በኦሮሚያና በአማራ ክልሎች የሚፈጸሙ የሰብአዊ መብት ጥሰቶችም አሳሳቢ ናቸው ብሏል። በደቡብ አፍሪካ ፕሪቶሪያ ከተማ በህወሓትና በማዕከላዊ መንግስቱ የተደረሰው የሰላም ስምምነትን ተከትሎ በትግራይ የነበረው የሰብአዊ መብት ሁኔታም የተሻሻለ ቢሆንም ኢትዮጵያ ባለፈው በፈረንጆቹ 2023 ፈተና የተሞላባት ሁኔታ አልፋለች ሲል የገለጸው የመንግስታቱ ድርጅት ለዚህ ዋነኛ ምክንያት አብዛኞቹ የኦሮሚያና የአማራ ክልል አካባቢዎች በከፍተኛ ግጭቶችና ውጊያዎችም የተሞሉ በመሆናቸው ነው ሲል ገልጿል። እንደ መንግስታቱ ድርጅት መግለጫ በዘፈቀደ የዜጎች መብት መገፈፍ፣ በፖለቲካ ምክንያት የሚደርስ የአካል ማጉደል፣ የወሲብ ጥቃትም፣ የመሰብሰብ ነጻነትን መግፈፍ፣ የዘፈቀደ እስራትም፣ የመናገር ነጻነት መግፈፍ፣ እገታና መሰወር የመሳሰሉ የሰብአዊ መብት ጥሰቶች በኢትዮጵያ ባለፈው ዓመት መመዝገባቸውንም አስታውቋል። በኢትዮጵያ በተደጋጋሚ ከተጣሱ ሰብአዊ መብት መካከል ዋና ዋናዎቹ የዘፈቀደ እስራትና የንጹሃን ግድያዎች መሆናቸውም በሪፖርቱ ላይ ተጠቅሷል። የመንግስታቱ ድርጅት የሰብአዊ ጉዳዮች ከፍተኛ ኮሚሽን ቢሮ ይፋ ባደረገው 24 ገጾች ሪፖርቱ እንዳመላከተው ባለፈው የፈረንጆቹ 2023 በኢትዮጵያ 594 የሰብአዊ መብትም ጥሰቶች የተፈጸሙ ሲሆን በእነዚህም በተመዘገቡትም የጥቃት ሁኔታዎችም 8253 ዜጎችም ተጠቂ መሆናቸውም ተገልጿል። ከቀደመው ዓመት ጋርም ሲነጻጸር የ56% የሚጠጋ የሰብአዊ መብትም ጥሰትም ጭማሪ ማሳየቱም በሪፖርቱ ላይ ተገልጿል። እንደ መንግስታቱ ድርጅትም ሪፖርትም 70% የሰብአዊ መብት ጥሰት ፈጻሚዎቹ የመንግስት የጸጥታ ኃይሎች ሲሆኑ ከነዚህ መካከል የመከላከያ ሰራዊት አባላት፣ የፌዴራልና የክልል ፖሊስ አባላትና በመንግስት የሚደገፉ የሚሊሻ ታጣቂዎችም ሲሆኑ 7103 ተጠቂዎች የነዚህ የመንግስትም ጸጥታ ኃይሎችም ሰለባዎች ናቸው ሲል ጠቅሷል። በአማራ ክልል እየተፈጸመ ያለው የሰብአዊ መብትም ጥሰትም እጅግ አሳሳቢ ነው ያለው ሪፖርቱ ባለፈው የፈረንጆቹ 2023 ብቻ 740 ንጹሃን ዜጎች በክልል መንግስት ከፋኖ ኃይሎችም ጋር እየተደረገ ባለው ውጊያ መሞታቸውም ተመዝግቧል።
የአገዛዙን ስልጣን ለማስቀጠል እየተንቀሳቀሰ ነው፣ ገለልተኛ አይደለም የሚባለው ሀገራዊ ምክክር ኮሚሽን በአማራ ክልል በጦርነቱ ሳቢያ የዘገየውን የምክክር ተሳታፊዎች መለየት መጀመሩን ማስታወቁን የሚጠቅስ ዘገባ ወጥቷል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በተቆጣጠረው ፓርላማ ያቋቋመውና ስልጣኑን ለማስቀጠል ካልሆነ ታማኝነትና ገለልተኝነት የለውም በሚል ከማቋቋም ሂደቱ እስከ ዛሬ ድረስ ተቃውሞ የሚቀርብበት የይስሙላው ሀገራዊ ምክክር ኮሚሽን በአማራ ክልል አገዛዙ የከፈተውን ጦርነት ተከትሎ ከዚህ ቀደም የምክክር ተሳታፊዎች ልየታ ማድረግ አልቻልኩም ያለ ቢሆንም ዛሬ ይህንኑ መጀመሩን የሚጠቅሱ ዘገባዎች ወጥተዋል። በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ በርካታ ወረዳዎችን በክልሉ እንደማይቆጣጠር የታወቀ ቢሆንም ይኸው አገዛዙ መጠቀሚያ የሆነውና ለአብይ አህመድ ስልጣን ማስቀጠያ ተቋቁሟል የተባለው አገራዊ ምክክር ኮሚሽን በክልሉ በሚገኙ ሁሉም ወረዳዎች እየተከናወነ ያለ የተሳታፊዎች የመለየት ስራ ከ3 እስከ 4 ሳምንት ይፈጃል በማለት ሐሰተኛ መግለጫ ሰጥቷል። ይህንኑ መግለጫውን መሰረት በማድረግ ቢቢሲ ባወጣው ዘገባ የሀገራዊ ምክክር ኮሚሽኑ የምክክሩ አንዱ ምዕራፍ የሆነውን አጀንዳ ማሰባሰብ ከቀናት በፊት በአዲስ አበባ ማጠናቀቁን አስታውሶ ኮሚሽኑ ወደዚህ ምዕራፍ የተሻገረው በሀገሪቱ ከሚገኙ 1300 በላይ ወረዳዎች ውስጥ ከ800 ገደማ በላይ በሆኑ ተሳታፊዎችን በመለየት ነው ማለት የገዢው ብልጽግና ፓርቲ ካድሬዎችና በፓርቲው መስፈርት ተመልምለው የመጡትን በተመለከተ በአዲስ አበባ ያደረገው ጉባኤ ሲያስተቸው እንደነበር አይዘነጋም። ኮሚሽኑ ቀደም ሲል ጦርነት በተከፈተበት አማራ ክልልና ቀደም ሲል ጦርነት በነበረበት በትግራይ ክልል ተሳታፊዎችን ለመለየት አልቻልኩም ብሎ የነበረ ሲሆን በቅርቡ በአዲስ አበባ በተደረገው ጉባኤ አማራ በሂደቱ እንደማይሳተፍ አስቀድሞ የወጣውን መረጃ በተግባር የሚያረጋግጥ መሆኑ ሲጠቀስ የቆየ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ኮሚሽኑ በወገንተኝነት ሳይጋብዛት መቅረቱ በራሱ ጥያቄ ማስነሳቱ አይዘነጋም። በአማራ ክልል ያለው የጸጥታ ሁኔታ አስቸጋሪና ፈታኝ ነው ያለው የአገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ ለቢቢሲ መናገሩን የጠቀሰው ዘገባ አንጻራዊ ሰላም አለመኖሩ ከሌሎች አካባቢዎች በተለየ የተሳታፊዎች ልየታ እንዲዘገይ አድርጓል በማለት አሁንም አንጻራዊ ሰላም ባይረጋገጥም ባለው ሁኔታ ውስጥ የሚቻለውን መስራት ተገቢ ነው በማለት አገዛዙ ብዙዎቹን የአማራ ክልል ወረዳዎች መቆጣጠር ቀርቶ የስልጣን አስጠባቂ ወታደሩ ጭምር በነጻነት የሚንቀሳቀስበት እድል ከጊዜ ወደ ጊዜ እየጠበበ መምጣቱ የተገለጸ ሲሆን ኮሚሽኑ ተሳታፊዎችን ከአማራ ክልል ከጎንደር፣ ጎጃም፣ ደብረ ብርሃንና ደሴ በሚሉ ክላስተሮች ከፍሎ እያሰባሰበ መሆኑን ከ260 በላይ ወረዳዎች የተውጣጡና ተሳታፊዎችን ለመለየት እገዛ የሚያደርጉ ተባባሪ አካላትን ስልጠና እየሰጠው ነው ብለዋል። በአማራ ማንነታቸው ሳቢያ በእስር ላይ ከሚገኙት የህሊናና የፖለቲካ እስረኞች መካከል ጸሐፊ መምህርትና ጋዜጠኛ መስከረም አበራና ሌላው የፖለቲካ እስረኛ ኤርሚያስ መኮንን በየበኩላቸው ሀገራዊ ምክክር ኮሚሽኑ ቀደም ሲል ህወሓት በበላይነት የራሱን ፍላጎት ለማሳካት ሲያደርጋቸው የነበሩ ጉባኤዎችና ምክክሮች አካል መሆኑን በማስታወስ አሁንም በኦህዴድ ኦሮሞ ብልጽግና የበላይነት ቁጥጥር ስር ባለው አገዛዝ ተመሳሳይ እርምጃ በተረኝነት ስሜት እየተካሄደ መሆኑን በመጥቀስ አማራ ከሂደቱ የተገለለበትና ገለልተኛ ባልሆነው ኮሚሽን እንደማይሳተፍና አማራ ወኪል በሌለበት ሁኔታ የሚካሄደው ኮሚሽን እንደማይወክለው አስቀድመው ጥሪ ማድረጋቸው አይዘነጋም። አብይ አህመድ ኮሚሽኑ ራሱን ገለልተኛ አድርጎ ለመቁጠር የሞከረበትን አዲስ አበባ ላይ በተደረገው ጉባኤ መክፈቻ ላይ ሽግግር የሚባል የለም በማለት በጫማው ስር ላለው ኮሚሽን አስቀድሞ ማስጠንቀቂያ መስጠቱ ሰፊ መነጋገሪያ መሆኑና ኮሚሽኑ ገለልተኛ ነኝ ሲል የነበረበትን ሂደት ጭምር የበለጠ ያጋለጠ መሆኑን በጊዜው መዘገባችን አይዘነጋም። ሹፌሮችን ጨምሮ የተለያዩ አካላት ተቃውሞ ያስነሱብኛል በሚል ስጋት አገዛዙ ተጨማሪ ጫናና ማስፈራሪያ ያደረገ መሆኑ ታውቋል። ደሞዝ መክፈል ያቃተው ክልል በማህበራዊ ሚዲያ ላይ አስተያየት ሰጥተዋል ያላቸውን ማሰሩን አስታውቋል። የአብይ አህመድ አገዛዝ በተደጋጋሚ ከጅቡቲ ወደ ኢትዮጵያ ደረቅ ጭነት የሚያመላልሱ ተሽከርካሪዎች በኦሮሚያ ክልል የተጋነነ የኮቴ ክፍያ መክፈላቸውን ተከትሎ የተቃውሞ እንቅስቃሴ ሊያደርጉ ይችላሉ፣ ስራ ያቆማሉ በሚል ባለንብረቶችን የማስፈራራት አንዳንድ ሹፌሮችን ጭምር የማስጠንቀቅ እርምጃ እየወሰደ መሆኑ ታውቋል። ተቃውሞ ሊያስነሱ ይችላሉ፣ ስራ ማቆም አድማ ያደርጋሉ የሚል ጭምጭምታ ተሰምቷል በሚል የአገዛዙ የደህንነት አባላት ባለንብረቶች ጋር እየደወሉ እስከ ማስፈራራት መድረሳቸውን፣ አንዳንድ ሹፌሮች ማስጠንቀቂያና ማስፈራሪያ ደርሷቸው መሸበራቸውን ጭምር የሚጠቅሱ መረጃዎች ደርሰውናል። ሹፌሮች በተደጋጋሚ በማህበራዊ ሚዲያ እየደረሰባቸው ያለውን ችግር በተመለከተ መማረራቸውን፣ ኦሮሚያ ክልል ገብተው እስከወጡበት ድረስ በየኬላው የሚከፍሉት የኮቴ ህገወጥ ክፍያ እንዳማረራቸው ሲገልጹ የቆየ ሲሆን ክፍያውን ለማምለጥ የሞከሩ ላይ ከፍተኛ ሰብአዊ መብት ጥቃት እንደሚፈጸምባቸው መግለጽ ቅሬታ ማንሳታቸው አይዘነጋም። ይህ በእንዲህ እንዳለ ከአዲስ አበባ ወደ አማራ ክልል ጎጃም አቅጣጫ የሚሄዱ ተሽከርካሪዎችን የጥቃት ኢላማ ያደረገ የተኩስ ሩምታ ቱሉ ሚልኪና ጎሃ ጽዮን አካባቢ ሰሞኑን እንደነበርና የተኩስ ሩምታው በኦነግ ሸኔ ስም የሚፈጸም ቢሆንም የኦሮሚያ ልዩ ኃይል አባላት እንዳሉበት የዓይን እማኞችን መሰረት ያደረጉ መረጃዎች መውጣት ጀምረዋል። ከዚህ በተጨማሪ የከባድ መኪና አሽከርካሪዎች በተለይም ነዳጅ ጫኝ ሹፌሮች በጅቡቲ የሚደርስባቸው መጉላላት ከጊዜ ወደ ጊዜ እየጨመረ መምጣቱና ለቀናት ጅቡቲ መቆየታቸውን ተከትሎ አንድ አሽከርካሪ በሙቀት ሳቢያ ሕይወቱን ማለፉን በማህበራዊ ገጻቸው ጥሪ አድርገዋል። በሌላ በኩል የፌዴራል መንገድ ትራንስፖርት ይሰጠዋል የሚባለውን የሱዳን ሾፌር መግቢያ ፓስፖርት መስጠት አቁሜያለሁ ያለ ቢሆንም በሙስና ውስጥ ውስጡን እየሰጠ መሆኑን በመጥቀስ መማረራቸውን ጭምር ገልጸዋል። ይህ በእንዲህ እንዳለ አገዛዙ በከተሞች ውስጥም በተለይም አዲስ አበባ የኑሮ ውድነቱን ተከትሎ የተቃውሞ እንቅስቃሴ ሊኖር ይችላል የሚል ተራ ስጋት በማንሳት የተጋነነ ስጋት እያስተናገደ በውስጥ ለአገዛዙ የደህንነት አባላት መግለጫ እስከ መስጠት መድረሱና የተቃውሞ እንቅስቃሴ ሊያነሱ ይችላሉ የሚባሉ ላይ ሰፊ ክትትል ይደረግ የሚል ተጨማሪ ተሸብሮ የማሸበር እርምጃዎች ለመውሰድ እየተንቀሳቀሱ መሆኑ ታውቋል። ይህ በእንዲህ እንዳለ በቅርቡ ክልል ሆኛለሁ ያለው ማዕከላዊ ኢትዮጵያ ወላይታ ዞንን ጨምሮ በተለያዩ አካባቢዎች ደሞዝ መክፈል እያቃተው መምጣቱን ምክንያት ማድረግ ደሞዝ ያጡ መምህራን ስራ ማቆማቸውን ተከትሎ ትምህርት ቤቶች እስከ መዘጋትና ተማሪዎች ቤት ውለው ተቃውሞ እስከ ማቅረብ የደረሱ ቢሆንም በፌስቡክ ላይ አስተያየት ሰጥተውብኛል በማለት ተተቸው በሚል በርካቶችን ሰብስቦ ማሰሩን የሚጠቅሱ መረጃዎች ወጥተዋል። ሐሰተኛ የፌስቡክ ገጽ በመክፈት የጥላቻ መልእክቶች አስተላልፈዋል በማለት የማዕከላዊ ኢትዮጵያ ክልል 72 ሰዎችን ማሰሩን የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ የተባለውን ጠቅሶ DW ዘግቧል። ተጠርጣሪዎቹ በቁጥጥር ስር የዋሉት 276 ሐሰተኛ የፌስቡክ ገጾችን በመክፈት በማህበረሰቡ መካከል ግጭት ቀስቃሽ መልእክቶች ሲያስተላልፉ ተገኝተዋል የሚል ውንጀላ ማቅረቡን ተመልክቷል። አገዛዙ በቅርቡ የመብራት ታሪፍ እንደሚጨምር ጥናት አስጠና ያለ ሲሆን የኑሮ ውድነቱ ጫና በከተሞች ከፍተኛ ህዝቡን እያማረረ ቢሆንም የገዢው ፓርቲ ባለስልጣናት በየጊዜው ያልሆነ ተስፋ በመስጠት ጥያቄዎች ወደ አደባባይ እንዳይወጡ አፈናቸውን አጠናክረው ቀጥለዋል።
በሶማሊያ የሚገኘው የኢትዮጵያ የመከላከያ ሰራዊት ወታደራዊ base ላይ የሞርታር ሩምታም ተከፈተ። የሶማሌላንድ ራስ ገዝ ፕሬዚዳንት ሙሴ ባሂ ኢትዮጵያ ለሶማሌላንድ የአገርነት እውቅና በመስጠት የመጀመሪያው አገር ትሆናለች አሉ። ባኩል በተባለው ግዛትም የወጡ መረጃዎችም እንደገለጹት የአልሸባብ ታጣቂ መሆናቸው የተጠረጠሩ ኃይሎች በትላንትናው ምሽትም ሀዱር በተባለ ወረዳ በሰፈረው የኢትዮጵያ የሰላም አስከባሪ ወታደር base ላይ በትንሹ 10 የሞርታር ሩምታ መክፈታቸውን ተከትሎ የኢትዮጵያ የመከላከያ ሰራዊት በመድፍ የታገዘ አጸፋዊ ምላሽ መስጠታቸውም ተሰምቷል። በሶማሊያ የሚገኘው የአፍሪካ የሰላም አስከባሪ የደቡብ ምዕራብ ሶማሊያ ግዛትም አስተዳደር የሶማሊያ መንግስት እስከ አሁን ድረስ የሰጡት ምላሽ የለም። የደረሰውም ጉዳትም አልታወቀም። በኢትዮጵያ መከላከያ ሰራዊት ላይ ደርሷል የተባለው የሞርታር ጥቃት የደረሰው የኢትዮጵያ መከላከያ ሰራዊት ከሶማሊያ ለአንዴና ለመጨረሻ ጊዜ ለቆ ይወጣል የሚል ከሶማሊያ ፌዴራላዊ መንግስት መነገሩን ተከትሎ ከጁባላንድናም ከደቡብ ምዕራብ ግዛቶች በኩል ተቃውሞ ከተሰማም ከአንድ ሳምንት ባልበለጠ ጊዜ መሆኑም ተስተውሏል። ይህ በዚህ እንዳለም ከኢትዮጵያ ጋር አወዛጋቢ የተባለ የመግባቢያ ሰነድ ስምምነት የተፈራረሙት የሶማሌላንዱ ፕሬዚዳንት ሙሴ ባሂም ኢትዮጵያ ለሶማሌላንድ አገርነት እውቅና በመስጠት የመጀመሪያው አገር ትሆናለች በማለት ለእንግሊዙ ዘ ኢኮኖሚስት መጽሔት ተናግረዋል። ፕሬዚዳንቱ በትናንትናው ዕለት ከመጽሔቱ ጋር ባደረጉት ቃለ ምልልስ ኢትዮጵያ ለሶማሌላንድ ለምትሰጠው እውቅና በምላሹ ሶማሌላንድ የባህር በር ትሰጣለች ማለታቸውን ዘገባው ገልጿል። ኢትዮጵያና ሶማሌላንድ ባለፈው ታህሳስ የተፈራረሙት የባህር በር የመግባቢያ ስምምነትም ሰነድ ምን ደረጃ ላይ እንደደረሰ በይፋ የሚታወቅ ነገር የለም። የሶማሌላንድ ባለስልጣናት ግን የመጨረሻው ስምምነት በቀጣዩ 2 ወራት ውስጥ ይፈረማል ብለው እንደሚጠብቁም ከአንድ ወር በፊት መናገራቸው ይታወሳል። በተያያዘም ሶማሌ ነክ ዜና የሶማሊያው ፕሬዚዳንት ሐሰን መሐመድ ሼክም ትናንት የአገሪቱን ጦር ሰራዊትም እንደገና በአዲስ መልክ ማዋቀራቸውም ተሰምቷል። ፕሬዚዳንቱ በአዲስ የጦር ሰራዊቱ አደረጃጀትም አራት የሰራዊቱ መምሪያዎችን ያቋቋሙ ሲሆን አዲሱ የተቋቋሙት ወታደራዊ መመሪያዎች የልዩ ተልዕኳቸውና የጸረ ሽብር ዘመቻዎችን የሚመራው የልዩ ኃይሎች መምሪያ፣ የወታደራዊ ስልጠና መምሪያ፣ የኢንተለጀንሲ ወይም የመረጃ መምሪያና የሎጂስቲክ ድጋፍ ሰጪ መምሪያ መሆናቸውም ታውቋል። ፕሬዚዳንቱ ለአዲሱ አደረጃጀትም ከፍተኛ የጦር አዛዦችን የሾሙ ሲሆን አዲሱ የጦር ሰራዊትም አደረጃጀትም የተፈጠረው አልሸባብ በርካታ አካባቢዎችን መልሶ ከሰራዊቱም እየነጠቀና የአፍሪካ ወታደራዊ የሰላም አስከባሪዎች ከአገሪቱም ጠቅልለው ሊወጡም 6 ወራት በቀረው ወቅት መሆኑን ተመልክቷል።
በቬጋስ የቅዱስ ሚካኤል ቤተክርስቲያን ለአዲስ ህንፃ ግንባታ የበዓሉ ዋዜማ የመሰረት ድንጋይ እንደሚያስቀምጥ ተገልጿል። ብፁዕ አቡነ ጴጥሮስና ብፁዕ አቡነ ቴዎፍሎስ ይገኛሉ ተብለዋል። በላስ ቬጋስ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሚካኤል ወቅዱስ ዑራኤል ወቅድስት ድንግል ማርያም ቤተክርስቲያን ለሚያሰራው አዲስ ህንፃ ቤተክርስቲያን በመጪው ማክሰኞ በሰኔ ሚካኤል ዋዜማ የመሰረት ድንጋይ እንደሚያስቀምጥና በዚሁ ስፍራ ላይ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቴዎፍሎስ የካሊፎርኒያ ሀገረ ስብከት ሊቀ ጳጳስ በተገኙበት ስነ ስርዓቱ እንደሚከናወን፣ በዋዜማውም የአዲሱ ህንፃ ቤተክርስቲያን የመሰረት ድንጋይ እንደሚቀመጥ አባ ኃይለ ኢየሱስ እማኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ካሊፎርኒያ፣ ኔቫዳና አሪዞና ሀገረ ስብከት ስራ አስኪያጅና የቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ገልጸዋል። አባ ኃይለ ኢየሱስ ኦርቶዶክሳውያን የዓመቱን የሰኔ ሚካኤል ከዋዜማው ጀምሮ በሚካሄደው ዝግጅት ላይ በመሳተፍ የቡራኬው ተሳታፊ እንዲሆኑ ጥሪ አቅርበዋል። አጠር ያለ አስተያየታቸውን ሰጥተውናል። አባ ኃይለ ኢየሱስ እማኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ካሊፎርኒያ፣ ኔቫዳና አሪዞና ሀገረ ስብከት ስራ አስኪያጅ እንዲሁም የላስ ቬጋስ ቅዱስ ሚካኤል ወቅዱስ ዑራኤል ወቅድስት ድንግል ማርያም ቤተክርስቲያን አስተዳዳሪ የቅዱስ ሚካኤል በዓልን ምክንያት በማድረግ የሚያደርጋቸውን እንቅስቃሴዎች በተመለከተ አስተያየታቸውን ለመስጠት ጋብዘናቸዋል። ጤና ይስጥልን አባታችን አባ ኃይለ ኢየሱስ፣ እንደምን ሰነበቱ? እንኳን ደህና መጡ።
ጤና ይስጥልኝ ሀብታሙ፣ እንዴት ሰነበትህ? ደህና ነህ ወይ? እግዚአብሔር ይመስገን በጣም ደህና ነኝ።
ከልብ አመሰግናለሁ አባታችን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የላስ ቬጋስ ቅዱስ ሚካኤል ወቅዱስ ዑራኤል ወቅድስት ድንግል ማርያም ቤተክርስቲያን በመጪው ሮብና ማክሰኞ የሰኔ ሚካኤልን ዓመታዊ በዓል ምክንያት በማድረግ በጎ ዜና አለን ለልጆቻችን የምናካፍለው ብለዋልና ምንድነው በዚህ ቀን ለመስራት ያሰባችሁት አባታችን?
እሺ፣ አመሰግናለሁ ጋዜጠኛ ሀብታሙ። ሬዲዮ ሁልጊዜም ቤተክርስቲያናችን በምታደርገው መንፈሳዊ እንቅስቃሴ ትብብር ትልቅ አክብሮት ነው ያለን። በቤተ ክርስቲያኒቷ ስም ታላቅ ምስጋና አመሰግናለሁ። እንግዲህ ታላቁ መልአክ የቅዱስ ሚካኤል ዓመታዊ በዓል በየዓመቱ እናከብራለን። ሰኔ 12 ታላቁ ገናናው መልአክ ቅዱስ ሚካኤል የሚከበርበት ታላቅ በዓል ነው። እንደተለመደው ዘንድሮም ብፁዓን ሊቃነ ጳጳሳት በተገኙበት ማክሰኞ ሰኔ 11 ጀምሮ ዋዜማው ዕለቱ 12 ሰኔ በታላቅ ክብር እናከብራለን። የዘንድሮውም በዓልን ሁሌ ከምናከብረው ለየት የሚያደርገውና በላስ ቬጋስ ለሚገኙ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልካም የምስራች የሚሆነው እና በዓሉን ለየት የሚያደርገው ይህ ታላቅ ገናና ቤተክርስቲያን በላስ ቬጋስ ከተማ ነባሩና ቀደምቱ ቤተክርስቲያን ነው። የብዙዎች መጽናኛ የሆነ ቤተክርስቲያን ነው። ታላላቅ ሕዝብ፣ ታላላቅ አባቶች፣ ታላላቅ ልጆቻችን የሰንበት ትምህርት ቤት አቅፎ ብዙ ሕዝብን አቅፎ አገልግሎት እየሰጠ ያለው ቤተክርስቲያናችን ከዕለት ወደ ዕለት አገልግሎቱ እየሰፋ ያለው ቦታና ሁኔታዎቹም ከእድገቱ ጋራ አብረው የማይሄዱ ስለሆነ ጠቅላላ ጉባኤው ካህናቱ፣ ሰበካ ጉባኤውም ተጨማሪ ያስፈልገናል፣ ቤተክርስቲያናችንን ካለበት ለየት ባለና ሕዝቡንና የቤተክርስቲያኑን ታሪክ በሚመጥን መንገድ መስተካከል አለበት በማለት እንቅስቃሴ ስናደርግ ነበረ። ያን ለማከናወን ደግሞ ሰፊ ቦታ ራሱን የቻለ ስለሚያስፈልገን ከዚሁ ካለው ቤተክርስቲያን ጎን ላይ ያለውን ሰፊ ቦታ እንዲገዛ process አድርጎ አሁን በዚህ ሳምንት የመሬት ግዢውን process አጠናቆ በቤተክርስቲያን ስም ተረክበን በሚቀጥለው ሰኔ 12 በኢትዮጵያ calendar በዚህ ሀገር June 18 እና 19 በሚከበረው በዋዜማው ማክሰኞ ወደፊት የሚሰራውን ካቴድራል ብፁዓን ሊቃነ ጳጳሳት ብፁዕ አቡነ ቴዎፍሎስ የሀገረ ስብከቱ ሊቀ ጳጳስ ታላቁ ለሀገር ለወገን ለቤተ ክርስቲያን ግንባር ቀደም የሆኑት አንጋፋው ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ በተገኙበት የመሰረት ድንጋይ እናስቀምጣለን እና ለከተማችን ሕዝብ ታላቁ የምስራች ነው። ሀብታሙ ሁሉም የቤተ ክርስቲያኒቷ ወዳጅ የተዋሕዶ እምነት ተከታይ የሆናችሁ ከተማችን የምትኖሩ የቅዱስ ሚካኤል የቃል ኪዳን ልጆች በዚህ ታላቅ ዕለት ተገኝታችሁ በዋዜማው የታላቁን ቅዱስ ሚካኤልን በዓል ዋዜማ ከ4 ሰዓት ጀምሮ ስርዓተ ዋዜማው ይከናወናል። በብፁዓን ሊቃነ ጳጳሳት እየተመራን እና ሰንበት ትምህርት ቤት ልጆቻችን በሕዝብ ታጅቦ ቦታ መሰረት ድንጋይ ወደሚጣልበት ቦታ አምርተን የመሰረት ድንጋይ የሚጣልበት ዕለት ማክሰኞ ሰኔ 11 2016 በዚህ ሀገር June 18 2014 ከ4 ሰዓት ጀምሮ ባለው ስነ ስርዓት ላይ ተገኝታችሁ የዚህ ታላቅ በረከትና አሻራችሁን ታሪካችሁ የምታስቀምጡበት ዕለት ስለሆነ ተገኝታችሁ የበዓሉ ተሳታፊ እንድትሆኑ በታላቅ አክብሮት እንጠራለን። እንዲሁም ረቡዕ በዕለቱ ነው የምናከብረው። ገናናው መልአክ በእግዚአብሔር ክብር የተገለጠበትና ወዳጆቹን የታደገበትን ዕለት በልዩ ክብር ስለምናከብረው በላስ ቬጋስ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በዕለቱ ተገኝታችሁ የዚህ ታላቅ በዓል በረከት እንድትሳተፉ እናት ቤተክርስቲያን ጥሪዋን ታስተላልፋለች። እግዚአብሔር በበረከቱ ይባርካችሁ፣ በያላችሁበት የልቦናቸውን መሻት ይፈጽምልን፣ ሀገራችንና ቤተክርስቲያናችንን የሚጠብቅልን። አመሰግናለሁ። ሀብታሙ።
በኢትዮጵያ ውስጥ የሚካሄዱት ጦርነቶች፣ የሰብአዊ መብት ጥሰቶች በአስቸኳይ እንዲቆሙ፣ ልዩነቶች በጠረጴዛ ዙሪያም እንዲቋጩም ተጠየቀ። የተባበሩት መንግስታት ከፍተኛው የሰብአዊ መብት ኮሚሽን ኮሚሽነር ቮልከር ቱርክም ዛሬ ባወጡት መግለጫ በኢትዮጵያ ውስጥ የሚታየውን የሰብአዊ መብት ጥሰትና በአማራና በኦሮሚያ ክልሎች የቀጠለው ጦርነት በሰላማዊ መንገድ እንዲቋጭ፣ እርቀ ሰላም እንዲወርድ፣ አግባብነት ያላቸው ባለስልጣናት የሲቪል ዜጎችን ደህንነት በመታደግ ረገድ ሁሉን መንገዶችን እንዲጠቀሙ ሲሉ ጥሪ አቅርበዋል። ኮሚሽነሩ በመቀጠልም ተጨማሪ የሰብአዊ መብት ጥሰቶች እንዳይፈጸሙ በመከላከል እና ወንጀል የፈጸሙ አካላት ጉዳያቸው በጥልቀትም እንዲመረመር፣ ተጠርጣሪዎችም በፍትህ አደባባይ እንዲቀርቡ ሲሉም ጥሪ አቅርበዋል። በኢትዮጵያ በአማራ ክልል ባለፈው ነሐሴ ወይም በፈረንጆቹ ኦገስት 2023 የታወጀውን የአስቸኳይ ጊዜ አዋጅ አለመራዘሙን በመልካም ጎኑ የተመለከቱት ኮሚሽነሩ ቮልከር በአስቸኳይ ጊዜ አዋጁ ሽፋን በእስራት ላይ የሚገኙ በመደበኛው የህግ አግባብነት የማይዳኙ ታሳሪዎች በአስቸኳይ እንዲፈቱ፣ በዜጎችም በእንቅስቃሴ ላይ የተጣለው ማዕቀብም እንዲነሳም፣ የዜጎችም ሰብአዊ መብትም እንዲከበር ሲሉም ጥሪያቸውን አቅርበዋል።
በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በአዲስ አበባ አማራ ብሔር ተወላጆች ላይ ያነጣጠረው ጥቃት እንዲቆም የገዢው ብልጽግና ፓርቲ የአዲስ አበባ ምክር ቤት አባል ጭምር ለጠየቁት ጥያቄ ድብደባና እስር የተከተለባቸው ቢሆንም ከንቲባ አዳነች አቤቤ ከተፎካካሪ ፖለቲካ ፓርቲዎች አመራሮች ጋር ውይይት ማድረጓ ተዘግቧል። በአዲስ አበባ አብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት፣ ማሳደድና የጅምላ አፈሳ፣ እስርና ድብደባ ሲካሄድ የቆየ ሲሆን ዛሬም ይሁ በቀጠለበት ሁኔታ የራሱ የገዢው ፓርቲ ብልጽግና አባል በመሆን የአዲስ አበባ ምክር ቤት አባል የነበሩትና ከንቲባ አዳነች አቤቤ በምትመራው ስብሰባ ላይ በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃትና ማሳደድ፣ እስር እንዲቆም ትላንት ህወሓት ስልጣን በተቆጣጠረበት ወቅት ነፍጠኛ ይል እንደነበረው ዛሬም ጽንፈኛ በሚል በአማራ ህዝብ ላይ እየተደረገ ያለው ማንነት ተኮር ጥቃት እንዲቆም የጠየቁት ዶክተር ካሳ ተሻገር ተደብድበው የታሰሩ ቢሆንም የከተማዋ ከንቲባ አዳነች አቤቤ በከተማ ውስጥ ይገኛሉ ከተባለ የፖለቲካ ፓርቲዎች የጋራ ምክር ቤት አባል ከሆኑ ተፎካካሪ ፓርቲዎች አመራሮች ጋር ውይይት ማድረጓን በማህበራዊ ገጿ ገልጻለች።
በኢህአዴግ ዘመን በአብዛኛው ጠባብና ትምክህት እያልን ስንከፋፍል ኖርን። አሁንም ዛሬም እንደዚሁ ጽንፈኛ፣ አክራሪ እያልን እየከፋፈልን ነውና ከዚህ ፍረጃ መቼ ይሆን የምንወጣው የሚል ነው። ከዚሁ ጋር ተያይዞ ግን ጽንፈኛ ኃይሎች፣ ጸረ ሰላም ኃይሎች በሚል በእስር ቤት በአብዛኛው በጅምላ እየታሰሩ ያሉ የአማራ ተወላጆች ናቸው። ምሁራን፣ አንቂዎች፣ ጋዜጠኞች፣ even የልዩ ኃይል አባላት ሁሉ በከተማችን እየታሰሩ ነው ያሉት። በቁጥር ደረጃ የቀረበው 2000 ይላል። በእኔ መረጃ ደግሞ ከ10,000 ያልፋል። የእኔ ጥያቄ እዚህ ጋር የታሳሪዎች አያያዝ ሰብአዊነትን ታሳቢ ያደረገ አይደለም። እውነቱን ለመናገር ምግብ የሚቀርብላቸው ሁኔታ የለም። በጊዜ ወደ ፍርድ ቤት የማይቀርቡበት ሁኔታ አለ። ፍርድ ቤት ከቀረቡም በኋላ የተለያዩ ምክንያቶች እየተፈጠሩ በሰዎች ላይ የምንፈጥረው ግፍ ነገ በአብሮነታችን ላይ አደጋ ነው ብዬ ስለማስብ የከተማ አስተዳደሩ ምንም እንኳን ትልቅ ድርሻ የፌዴራል መንግስቱ ቢወስድም ከከተማ አስተዳደሩ ጋር ተባብሮ እየሰራ ያለ ስራ ስለሆነ በዚህ ላይ ያለው ሁኔታ ቢብራራ አለማለት ነው። አሁንም ከዚሁ ሳልወጣ በርካታ የአማራ ተወላጆች even ቅድም አንድ የምክር ቤት አባል ባነሱት ሀሳብ በሸራ ይሰሩ የነበሩት ራሱ የጽንፈኛ ኃይሎች መደበቂያ ናቸው የሚል ሁኔታ አለ። ከዚሁም ጋር ተያይዞ እንደዚሁ ቤቶች ፈረሳ ላይም አሁንም ከዚህ አስተሳሰብ ሳንወጣ ህጋዊ ሰነድ ያላቸው፣ የአየር ካርታ ያላቸው ሁሉ ግለሰቦች ቤታቸው እየፈረሰ ያለበት ሁኔታ አለ።
አዳነች አቤቤ በዚሁ ማህበራዊ ገጿ በመዲናዋ የሚገኙ የፖለቲካ ፓርቲዎች የጋራ ምክር ቤት አባል የሆኑ ተፎካካሪ የፖለቲካ ፓርቲ አመራሮች በቅርቡ ተጠናቀው ለአገልግሎት ክፍት የተደረጉ የኮሪደር ልማት ስራዎችን ተዘዋውረው ጎብኝተዋል ብላለች። የዛሬው መድረካችን እየተሻሻለ የመጣውን የገዢና የተፎካካሪ ፓርቲዎች በጋራ የመስራት አዲስ የፖለቲካ ባህል መዳበር የበለጠ የሚያጠናክር ነው ያለች ሲሆን በአማራ ሕዝብ ላይ የተከፈተውን ጦርነት ምክንያት በማድረግ አስቸኳይ ጊዜ አዋጁን ተገን በማድረግ የተለየ ሀሳብ ያንጸባርቃሉ የተባሉ ሁሉ እየታፈኑ መታሰራቸውን፣ ብዙዎቹ አሻርባና በተለያዩ ማጎሪያ ጣቢያዎች ውስጥ ከፍተኛ ስቃይ ሲደርስባቸው የቆዩ ሲሆን ዛሬም በዚያው ስቃይ የሚደርስባቸውና አንዳንዶቹም በቅርቡ ከወራት እስር በኋላ ፍርድ ቤት የቀረቡ ቢሆንም ተጨማሪ ጊዜ ቀጠሮ ተጠይቆባቸው ወደ እስር ቤት መመለሳቸውን የዘገብን ሲሆን በ10,000 የሚቆጠሩ የሚታወቁና የማይታወቁ የህሊናና የፖለቲካ እስረኞች ዛሬም በተለያዩ ማጎሪያ ጣቢያዎች በእስር ላይ እንደሚገኙ አይዘነጋም።
ልክ የዛሬ 7 ዓመት በእንግሊዝ ሎንዶን ከተማ በግሪንፊል ህንፃ ላይ ከአንድ ትውልደ ኢትዮጵያዊ ኩሽና እንደተነሳ በተገመተ የእሳት አደጋ ህይወታቸውን ካጡ 72 ሰዎች መካከል 12 ትውልደ ኢትዮጵያንና ትውልደ ኤርትራውያን ፍትህ በማፈላለግ ላይ መሆናቸው ተሰማ። 12ም ትውልደ ኢትዮጵያንና ትውልደ ኤርትራውያን ግማሾቹ ህጻናት ህይወታቸውን ያጡበት በዘመናዊ እንግሊዝ የእሳት አደጋ ታሪክ እጅግ አሳዛኝ የተባለው ዓለም አቀፋዊ መነጋገሪያ ርዕስ የፈጠረው 24 ፎቅ የነበረው የግሪንፊል ህንጻ ባለፈው ሰኔ ወይም በፈረንጆቹ June 14 2017 ልክ የዛሬ 7 ዓመት በእንግሊዝ የሰዓት አቆጣጠር እኩለ ሌሊት ላይ እንደ ጧፍም ከነደደ በኋላ ጉዳዩ እስከ እንግሊዝ ፓርላማ መድረሱ ይታወሳል። የዚህ ጉዳትም ሰለባዎችም የአጣሪ ኮሚሽኑ ሪፖርትም ይፋ እንዲሆን እየወተወቱ መሆናቸውም ታውቋል። ትውልደ ኢትዮጵያውያኑና ትውልደ ኤርትራውያኑ የተጎጂዎች ቤተሰቦችን ለማህበራዊ ጉዳዮች መረዳጃ ለመለዋወጥና እርስ በርሳቸውም ለመደጋገፍ በመደበኛነት እንደሚገናኙ፣ በተለያዩ በዓለም በዓላትም በጋራ እንደሚመካከሩና እንደሚታደሙም ተገልጿል። የተጎጂ ቤተሰቦችን ከፖሊስና ከባለስልጣናት ጋር በሚያደርጉትም የመረጃዎች ልውውጥ አስተርጓሚ በመሆን እያገለገሉ የሚገኙት ዳንኤል በየነ በዚህ ረጅምና ውስብስብ ባሉትም የግሪንፌል ህንጻም የእሳትም አደጋ የምርመራ ሂደት ላይ ቋንቋ ወሳኝነትም እንዳለው በመግለጽ በጉዳት ላይ የህግ ስርዓትም አለመረዳትና ራስን በደንብ መግለጽም አለመቻል ከባድም ነገር ነውም ብለውታል። ይህ በዚህ እንዳለ መቀመጫውን እዚያው ሎንዶን ከተማ ያደረገው የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ዛሬ ባወጣው መግለጫ 72 ህይወት በተቀጠፈበት በዚህ አሳዛኝ የእሳት ቃጠሎ ምክንያት የሆኑት ባለስልጣናት ዛሬም ድረስ ለፍርድ አለመቅረባቸው ለተጎጂዎች ቤተሰቦችም ትልቅም ቁስል መሆኑን ገልጿል። የአምነስቲ ዋና ኃላፊዋም ሳቻም ዴሽሜቼ ኩባንያዎች በሰው ህይወትም ትርፍ ሊያገኙ ሊፈቀድላቸው አይገባም። ቀጣዩ የእንግሊዝ መንግስትም የሁሉንም ዜጎችን በሰላም የመኖር ዋስትና ሊያስጠብቅላቸው ይገባል። ርካሽና በቀላል ለጉዳት የሚጋለጡ ህንጻዎችን የሚሰሩ ኩባንያዎችን በህግ ሊታገዱ የግድ ነው ሲሉም ጥሪ አቅርበዋል።
ታዋቂው አርቲስት ሻምበል በላይነህ አይዞሽ አዲስ አበባ የሚል አዲስ የሙዚቃ አልበም አውጥቷል። አልበሙ በኢትዮጵያ ያለውን ተጨባጭ ሁኔታ፣ በአማራ ሕዝብ ላይ የተከፈተውን ጦርነትና አማራ አዲስ አበባ እንዳይገባ የተደረገበትን እንቅስቃሴ የፋኖ ትግል መዳረሻን ያመለክታል ተብሏል። በረራ አዲስ አበባ በሚለው ነጠላ ዜማው ራሱን የወቀሰውና ፋኖን ተንተርሶ ፈርጣጩን አፍርሶ ፋኖ ግባ አዲስ አበባ ላይ፣ የምኒልክ አገር ያንተ አይደለም ወይ፣ የጣይቱ ግዛት ያንተ አይደለም ወይ በማለት የተጫወተው ሙዚቃ በብዙዎች ዘንድ አድናቆትን አትርፎለታል። አይዞሽ አዲስ አበባ የተሰኘውን ዜማ በትላንትናው ዕለት ይፋ ያደረገው ድምፃዊ ሻምበል በላይነህን መስመር ላይ አግኝተነዋል። አጠር ያለ አስተያየቱ እንዲሰጠን ጋብዘናል። ጤና ይስጥልን ሻምበል በላይነህ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
እግዚአብሔር ይመስገን ጌታዬ፣ እንደምን አለ ወንድሜ፣ ደህና ናችሁ ወይ? ያው እንግዲህ እኔ እናንተ አድናቂ ነኝ። መቼም ህብርን ሳልሰማ ተኝቼም አላውቅም። ቃና አድናቂያችሁ ነኝ። እዚህ ላይ ልናገር ብዬ ነው። ይሄን ሙዚቃ የሰራሁት ምንድን ነው፣ ኢትዮጵያ ሂጄ አንድ አመት ከ2 ወር ነው የቆየሁት እና እያንዳንዷን ነገር ሳጠና በዛች ሀገር ላይ የሚደረገውን ነገር እያየው አንገቴን ደፍቼ እያየው ነው ብዙ ነገር ያየሁት። እና ይቺ አዲስ አበባ የሁላችንም ሀገር ናት። እኔ በበኩሌ አንቺ ባለ ድሪን አሞራው በሰማይ ሲያይሸዋለን የዘፈንኩባት የራስ ቲያትር ልጅ ነኝ። የአዲስ አበባ ስቴዲየም ልጅ ነኝ እና አዲስ አበባ ሕዝብ እንደዛ እየሆነ ያየሁት ነው የምልህ። ሰፈሬ ካሳንቺስ ነው። የሚበሉታቸው ወድቀው የማያቸው ልጆች ያሳዝናሉ። እና ተሰማኝን ነገር ነው ያስቀመጥኩተኝ እና አዲስ አበባ በጣም ነው የምታሳዝነው። ዛሬ የዘረኞች መጫወቻ ሆናለች አዲስ አበባ። ልጆቿ በሙሉ ተበትነው አጥፍቷቸዋል እና ነገር መቆም አለበት ነው የምለው።
ድምፃዊ ሻምበል በላይነህ ሙዚቃው ከተለቀቀ አሁን 24 ሰዓት እንኳን አልሆነውም። በርከት ያሉ ተመልካቾች እያዩት ነው። ብዙዎች ደግሞ አስተያየት እየሰጡ ነው በማህበራዊ ሚዲያና የህዝቡን ለስራዎች የተሰጠህን ምላሽ እንዴት እያየኸው ነው?
እኔ በጣም ነው የተደሰትኩት በእውነት እግዚአብሔር ያክብርልኝ። የኢትዮጵያ ሕዝብ፣ ኢትዮጵያን የሚወድ አርቲስት ያከብራል። የኢትዮጵያ ሕዝብ እግዚአብሔር ይስጥልኝ። አሁን እየተባበሩኝ ነው። በአዲስ አበባ ያሉት፣ በዓለም ላይ ያሉት በሙሉ ልጆች እየተባበሩኝ ነው። በጣም በጣም እግዚአብሔር ያክብርልኝ። እንግዲህ ዛሬ ደግሞ ብዙዎቹ ሚዲያዎች እንግዲህ እንዳንተ announce ያደርጉልኛል። በጣም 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 ተደስቻለሁ ይሄን በመስራቴ እና የገጠመኝን ነገር ነው ያየሁትኝ እና እዛ ሀገር በሙሉ የሄደ ኢትዮጵያዊ በሙሉ እዛ ሀገር ተዋርዶ ነው የመጣው። ግን መናገር አለባቸው፣ አንድ መሆን አለባቸው፣ መተባበር አለባቸው። ሀገራችን እንደዚህ የሆነች ዝም ማለቱ አስፈላጊ አይደለም ነው የምለው እኔ።
ከልብ አመሰግናለሁ ድምፃዊ ሻምበል በላይነህ። እንግዲህ ወደፊትም በሌሎች ጉዳዮች እንደምንገናኝ ተስፋ አደርጋለሁ። ለአዲሱ ስራ እንግዲህ እኛም በበኩላችን ምስጋናችንን ማቅረብ እፈልጋለሁ። እንኳን ደስ ያለ በድጋሚ።
በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ወንድሞቼ፣ እግዚአብሔር ይስጥልኝ።
አሜን። ከልብ አመሰግናለሁ።
እንዴት ሰው ባገሩ መቀመጫ ያጣል? እንዴት በአዲስ አበባ መቀመጫ ያጣል?
ድምፃዊ ሻምበል በላይነህ እንደ ወትሮው የህዝብ ልጅ መሆኑን ማስመስከሩን አዲሱን ዜማውን መሰረት አድርጎ አስተያየቶች እየተሰጡ ሲሆን ድምፅ አልባ ተሳዳጅና መድረሻ ላጣው ወገን ለተካደው ፋኖ ለዛሬው ተጋድሎ እውቅና የሰጠ መዳረሻውን ጭምር ያመለከተ መሆኑን በዜማዎቹ አሳይተዋል። በተለይም መግቢያና መውጫ ያጣው አዲስ አበባ ጭምር በባለጊዜና ተረኛ ነን ባዮች እየደረሰበት ያለውን ውርደትና እንግልት ከራሱ ንስሐ ጀምሮ ጥሩ አድርጎ የተጫወተው ድምፃዊ ሻምበል በላይነህ እኔው በገዛ እጄ ራሴ ተቀጣሁ ተደምሬ ሂጄ ተቀንሼ መጣሁ ያለውን ጨምሮ አይዞሽ አዲስ አበባ አዲሱ ዜማ አክብሮትና አድናቆትን እያስገኘለት ይገኛል።
አዋሽ አርባን ጨምሮ ከ2 ወራት በላይ በግፍ እስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ወጣቶች ጉዳይ ኃላፊን ጨምሮ ፍርድ ቤት የሰጠውን ተጨማሪ የጊዜ ቀጠሮ በመቃወም ይግባኝ ያሉ ሲሆን የዋስትና ጥያቄ አቅርበዋል። ፍርድ ቤቱ በጉዳዩ ላይ ብይን ለመስጠት ተለዋጭ ቀጠሮ ሰጥቷል። የአብይ አህመድ አገዛዝ በግፍ ካሰራቸው የፖለቲካና የሕሊና እስረኞች መካከል የሚጠቀሱት የባልደራስ ለእውነተኛ ዲሞክራሲ ፓርቲ የወጣቶች ዘርፍ ኃላፊና የስራ አስፈጻሚ ኮሚቴ አባል አቶ ናትናኤል አለምዘውድ ከአዋሽ አርባ ጀምሮ ከ2 ወራት በላይ ካሳለፉበት እስር ሰሞኑን ፍርድ ቤት ቀርበው ፖሊስ ተጨማሪ የምርመራ ጊዜ ጠይቆ 12 ቀን የተፈቀደ ሲሆን ይህንኑ በመቃወም በእሳቸውና በሌሎች 8 የግፍ እስረኞች ተጨማሪ ቀጠሮ ላይ ጠበቆች ይግባኝ በመጠየቅ አቤት ብለዋል። ፖሊስ የተለመደ ምላሽ ሰጥቷል። የግፍ እስረኞቹ ዛሬ በአራዳ ምድብ የይግባኝ ሰሚ ችሎት ቀርበው በችሎቱ ፖሊስ ለቀረበው ይግባኝ መልስ ያለውን በጽሁፍ ያቀረበ ሲሆን ፖሊስ ይግባኙን በመቃወም ያቀረበውን ጽሁፍ መሰረት አድርጎ የግፍ እስረኞቹ ጠበቆች ፖሊስ በጽሁፍ ይዞ የቀረበው መልስ አሳማኝ አለመሆኑን መግለጻቸውን ባልደራስ አስታውቋል። ፖሊስ ከተቋማት የምጠብቀው ደብዳቤዎች ያለው ምክንያት ልክ እንዳልሆነ ጠበቆች መጥቀሳቸውን ይህ መረጃ ይገልጻል። ፖሊስ የተሰበሰበ ያለው ማስረጃ ማስተንተን ይቀረኛል በሚል ያቀረበው ምላሽ በሚመለከት የስነ ስርዓት ሕጉ ማስረጃ እስኪሰበሰብ ድረስ ለምርመራ ዓላማ ብቻ ተጠርጣሪዎች በእስር ሆነው ምርመራ ሊከናወን ይችላል እንጂ የተሰበሰበውን ማስረጃ ማስተንተን ይቀረኛል በሚል የጊዜ ቀጠሮ መጠየቁ ኢሰብአዊነት ነው በሚል ከጠበቆች ምላሽ ለፍርድ ቤቱ ተሰጥቷል። ፖሊስ በምክንያትነት በሌሎች ችሎቶች እንደሚያደርገው እንደተለመደው ያልተያዙ አባሪዎች እስክንይዝ ድረስ ይግባኝ ባዮች በእስር ይቆዩልኝ የሚል መከራከሪያ ያቀረበ ሲሆን ፖሊስ በውጭ ሀገር የሚገኙ አባሪዎችን ብሎ በጠቀሰው ሁኔታ አባሪዎችን ከውጭ እስኪያስመጣ ድረስ በሚል ይግባኝ ባዮች በእስር የሚቆዩበት የሕግ መሰረት የለም በሚል ጠበቆች ምላሽ ሰጥተዋል። አቶ ናትናኤል የዓለም ዘውዴን ጨምሮ 8ቱ የፖለቲካ እስረኞች ከ70 እስከ 80 ቀናት በእስር ላይ ቢቆዩም ምርመራው ምንም አይነት እድገት አለማሳየቱን በመጠቆም ፖሊስ በእስር በቆዩበት ጊዜ አዋሽ አርባ ድረስ ሄዶ ቃል መቀበሉና በቂ የምርመራ ጊዜ እንደነበረ በመጥቀስ ይግባኛቸው ተቀባይነት እንዲያገኝ ጠበቆች ጥያቄ አቅርበዋል። በክሱ ከተዘረዘሩት የግፍ እስረኞች መካከል 6ቱ ፍርድ ቤት ቀርበው ጉዳያቸው እየታየ ከነበረበት ሂደት ተቋርጦ ወደ አዋሽ አርባ መጋዛቸውን የጠቀሰው መረጃ የግፍ እስረኛው ናትናኤል ዓለምዘውድ አካልን ነጻ የማውጣት ክስ ተከፍቶ ውሳኔ ከተሰጠ በኋላ ውሳኔው ሳይከበር ወደ አዋሽ አርባ መወሰዱንም ፓርቲው አስታውሷል። ጠበቆች ተጨማሪ የጊዜ ቀጠሮ ሊሰጥ አይገባም በማለት ላቀረቡት ይግባኝ ፖሊስ በሌሎች ችሎቶች እንደሚያደርገው የፖለቲካ እስረኞችን አስሮ ለማቆየት ተመሳሳይ ምክንያት የሰጠ ቢሆንም ፍርድ ቤቱ የግራ ቀኙን አዳምጬ ብይን ለመስጠት በሚል ለሰኞ ተለዋጭ ቀጠሮ ሰጥቷል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ዘግይቶ ያወጀው አስቸኳይ ጊዜ አዋጅ የስራ ጊዜው ከ10 ወራት በላይ ያበቃ ቢሆንም ዛሬም በአማራ ሕዝብ ላይ ጦርነቱን ቀጥሎ አስቸኳይ ጊዜ አዋጁን ተገን በማድረግ በግፍ ያሰራቸው በ10 ሺህ የሚቆጠሩ የህሊና የፖለቲካ እስረኞችም ዛሬም በተለያዩ ማጎሪያ ጣቢያዎች ይገኛሉ።
በባለቤቴ ላይ ተገቢ ያልሆነ ውሳኔ ተላልፏል ያለ አንድ የኬንያ የፖሊስ ባልደረባ በዳኛ ላይ የግድያ ሙከራም አደረገም። በእርሱ ላይም እርምጃም ተወሰደ። በመዲናይቱ ናይሮቢ በሚገኝ ፍርድ ቤት ውስጥ ዋና ዳኛ በሆኑት ሞኒካ ኪቬቴ ላይ የተኩስ እርምጃ የወሰደው ዋና ኢንስፔክተር ሳምሶን ኬፔሬቶ ዳኛዋ ሞኒካ ክስ ባቀረቡባቸው በባለቤታቸው ላይ የዋስትና መብት በመከልከላቸው በመቆጣታቸው ባልታወቀ ምክንያት ወደ ችሎቱ ይዘው ገብተዋል የተባለውን ጠመንጃም ቃታን ወደ ዳኛዋ በመሳብ ዳኛዋን እግራቸው ላይ ማቁሰላቸውን በርካታ የኬንያ መገናኛ ብዙሃን ዘግበዋል። በችሎት ውስጥ የነበሩም ሌሎችም የፖሊስ አባላት ወዲያውኑ በወሰዱት አጸፋዊ እርምጃም ጥቃት አድራሹን የምዕራብ ኬንያ ሎንዲያኒ ፖሊስም ጣቢያ ኃላፊው ኢንስፔክተር ሳምሶንን ተኩሰው መግደላቸውም ታውቋል። በፍርድ ቤት ውስጥ በተፈጠረው የግድያ ሙከራም የቆሰሉትም ዳኛዋ ሞኒካና ሶስት የፖሊስ አባላት ወደ ሆስፒታል ተወስደው የሕክምና እርዳታ እየተደረገላቸው መሆኑን ከናይሮቢ የወጡ መረጃዎችም ገልጸዋል። የአገሪቱ የብሔራዊ ፖሊስ አገልግሎት እንደገለጸው በፍርድ ቤት ውስጥ አሳዛኙን ድርጊት የፈጸመው የፖሊስ ባልደረባው ባልታወቀ ምክንያት ወደ ችሎቱም ገብቷል። የተኩስ እሩምታውንም በመጀመሪያም ከፍቷል። ሁኔታዎችን እንዴት እንደተፈጠሩም እያጣራን ነው ብሏል። በኬንያ ውስጥ እንደዚህ አይነት አሳዛኝ አጋጣሚ ለመጀመሪያ ጊዜ መከሰቱም ኬንያውያንን በእጅጉ ያስደነገጠ ሲሆን ፍርድ ቤቱም በቀጣይነት የፍርድ ቤቱ ሰራተኞችን ደህንነት ለማስጠበቅም ጥበቃውን እንደሚያጠናክር አስታውቋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ በቀጣዮቹ ጥቂት ቀናት ከስቱዲዮ ውጭ የምናደርገውን ቆይታ ተከትሎ የዕለቱን ዜና የምናቀርብ ሲሆን ይህንኑ ምክንያት በማድረግ ለሚፈጠር የድምፅና የምስል ጥራት አስቀድሞ ይቅርታ እንጠይቃለን። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።